ቀናት ጣፋጭም ይሁኑ መራራ፣ አስደሳች ይሁኑ መከራ ማለፋቸው አይቀርም። እኔ የዚህ ዘመን ትውልድ ነኝ። የምወደውን መምሰል እንጂ መሆን ያልቻልኩኝ፣ የማከብረውን መቅረብ እንጂ መንካት ያልተሳካልኝ የዚህ ዓለም ሰው ነኝ። የዚህ ዓለም ሰው ነኝ ስል ግን ዓለምን ሁሉ በእጃቸው ያስገቡትን ዓለምን ከሚገብሩት ነኝ ማለት አይደለም። ከዚህኛውም ዓለም ቢሆን ከታች ነኝ። ከአዋቂዎች በታች፣ ከመሪዎች በታች፣ ከሀብታሞችም በታች ሆኜ እነርሱ በቀዱልኝ ቦይ የምፈስ፣ የራሴ ራዕይና ግብ ሳይኖረኝ ከኋላ እየተጎተትኩኝ የምከተል ነኝ። የወደድኩትን የማልመርጥ፣ የመረጥኩትን የማላገኝ፣ የለፋሁበትን ሳይሆን የተከፈልኩትን የምወስድ፣ የሚበቃኝን ሳይሆን የሰጡኝን የምቀበል፣ በሌሎች ዓለም የምኖር መጻተኛ ነኝ። ለሀገሬ ባዳ፣ ለሌሎች ስደተኛ የሆንኩኝ ምስኪን ነኝ። በዚህ ዓለም ስኖር የራሴን ዓለም አልፈጠርኩም። የጋራ የሆነችውን ዓለም ለሌሎች አስረክቤ በድርጎ የምኖር መናኝ ነኝ። መናኝ ነኝ ስል ፈልጌና ልቄው አይደለም፣ አቅቶኝ እንጂ። ስርዓተ መንግስቱ ባይስማማኝ፣ ማህበራዊ ስርዓቱ ቢጎረብጠኝ፣ ነፃነቴ ቢገፈፍ፣ ክብሬ ቢነካም በቁመቴ ልክ ቀና ብዬ የማልሄድ፣ ከጎበጡ አለቆቼ ኋላ ጎብጬ የምሄድ፣ በጩሉሌዎች ዓለም የምኖር፣ ከአቅመ ቢሶች ኋላ ተሰልፌ አቅሜን ያጣው ምስኪን ነኝ። አዎ፣ እኔ የዚህ ዘመን ትውልድ አባል ነኝ። ለደቂቃዎች ዝም ብዬ በራሴ ዓለም መመሰጥ ያልቻልኩ፣ ጩኸቱ ከውጭ ብቻ ሳይሆን ከውስጤም ያለ፣ አንዳንዴ ምንም እንኳን አካባቢ ጸጥ ቢልም ውስጤ በጩኸት የተሞላ፣ ሰላምና ጸጥታ የማይሰማኝ፣ እንዲያውም ዝም ባልኩ ቁጥር፣ አካባቢው ጭር ባለ ቁጥር የውስጤ ጩኸት ጎልቶ ይሰማኛል። የውስጤን ጩኸት ላለማዳመጥ የውጭ ጩኸትን እሻለሁ። እናም የሚጮህ ሙዚቃ፣ ጫጫታ፣ ሁካታ የበዛበት ስፍራ መገኘት እፈልጋለሁ። እኔ የዚህ ዘመን ትውልድ ነኝ። ዘመኔን በጩኸትና ሁካታ ነው የኖርኩት። ጭር ሲል አልወድም የሚለው ትውልድ አባል ነኝ። ሁሉ ነገር ሲጮህ እንሻለን። ሚዲያው፣ ቴሌቪዥኑ፣ ሬዲዮው፣ ታምቡሩ፣ ሁሉ ነገር ጩኸት ሆኗል። እኔ ሁሌ ውስጤ ይጮሃል። ያልረካ ፍላጎት፣ የማያልቅ ምኞት፣ የመጥፎ ስራ ጸጸት፣ ተበደልኩ ባይ ቁርሾ ተደማምረው እሳተ ገሞራ የውቅያኖስ ማዕበል ነው ውስጤ። ይህን የውስጤ ማዕበል ጸጥ የሚያደርግልኝ ሰላም የለኝም። ወይም የገሊላን ባህር ሞገድ ጸጥ እንዲል የገሰጸው የክርስቶስን መንፈስ በውስጤ አልታደልኩም። አሻግሮ ማየት እንጂ ወደ ውስጤ ማየትን አልለመድኩም። ከልጅነት እስከ ጉልምስና የእኔ እድገትና የእኔ አንድ ትውልድ ዘመን ልክ አልነበርንም። በትምህርት ቤት አድርጉ የተባልነውን አለማድረግ፣ አታድርጉ የተባልነውን ማድረግ እንደ ጀብድ የደስታ ምንጭ አድርገን እየቆጠርን አሳለፍን። በስራ ዘመናችን ደግሞ የመስሪያ ቤትንና የተቋም መመሪያ መጣስ፣ ሕግ ማፍረስ በራስ የመተማመን ምልክት አድርገን የምንቆጥር ሆንን። በስራ ዘመኔ የታዘብኩት ነገር ቢኖር የመስሪያ ቤትን ሕግንና መመሪያን የምንጠብቀው ሌሎችን ለመጉዳት ወይም ተገቢውን አገልግሎት ላለመስጠት ስንል ነው። መመሪያው አይፈቅድም እንላለን ሰዎችን ለማጉላላት፣ እኛ ግን ሺህ ጊዜ እንጥሰዋለን። ሕግና ሕገ መንግስት ትዝ የሚለን ሌሎችን ለማሰር ስንፈልግ ብቻ ነው። በማህበራዊ መገልገያ ስፍራዎች፣ በሆስፒታል፣ ባንክ፣ ትራንስፖርትና ፌርማታ ወረፋና ስርዓት መጠበቅ አይሆንልንም። ሁልጊዜ ትርምስ፣ ሁልጊዜ ግፊያ ነው። ቤተ እምነቶቻችን ጋር እንኳን ሄደን በረከትና ድህነትን ለመቀበል ትዕግስት የለንም። ለጸበል፣ ለእምነት፣ ለመሳሰሉት አንዱ በአንዱ ላይ መተራመስ ነው። ሌላው ቀርቶ ለራሳችን ደህንነት ሲባል የወጣውን የትራፊክ ሕግ እንጥሳለን። የትራፊክ ፖሊሱ ዞር ሲልልን የታጠቅነውን የደህንነት ቀበቶ አውልቀን እንጥላለን። በዚህ ሁኔታ ነው ያደግኩት። የሞራል ሕግ፣ የሃይማኖት ሕግ፣ የሀገር ሕግ አይገዛንም። መረን የለቀቀ ፍላጎታችን ከቁጥጥር ውጭ አድርጎናል። ስለ ነጻነት ያለን መረዳት አጉራ ዘለል ከመሆን የተለየ አይደለም። ሁሌ አመፃ ላይ ነን። ለጤናችን እንደሚጎዳን ብናውቅ እንኳን መጠን የለንም። ነፍሳችንን እንደሚያጎድፋት ብናውቅም ዘፈቀደ ኗሪ ሆነናል። አብዛኞቻችን የዚህ ዘመን ትውልድ ይህንን እንጋራዋለን። የምናከብረው ሰው፣ የምንከተለው ስርዓት ያለን አይመስልም። የመሪና ተመሪ፣ የአስተማሪና ተማሪ ግንኙነት መከባበር የሌለውና መረን ሆኗል። በሆነ ዝግጅት ላይ ማን ከማን ይቀድማል፣ ምን ከምን በፊት ይደረጋል፣ በአነጋገር በአቀማመጥ ሁሉ ነገር ጠፍቶብን ዝብርቅርቅ ብሎብናል። የቀረን ጥቂት ስነ ስርዓት በሃይማኖት አካባቢ ቢሆንም እርሱንም ወግ አጥባቂ ኋላ ቀር እያልን ማህበረሰባዊ መደዴነት እየነገሰብን ነው። ሁሉን እንሽራለን፣ በሁሉ እናምጻለን። ራዕይ ስለሌለን መረን ሆነናል። መጽሐፉ ራዕይ ባይኖር ሕዝብ መረን ይሆናል እንዲል የምንጋራው ትልቅ ራዕይ ስለሌለን፣ የምንጋራው የጋራ ግብ ስላጣን አመፀኞች ነን። በሁሉ ነገር እናምጻለን። እርግጥ ግፍ ሲበዛ በግፈኞች ላይ ማመፅ ተገቢ ነው። ግን ያም ቢሆን ከማመፅ በፊት የግፉን አይነት በተገቢው መረዳትና መወያየት፣ መመካከር ይቀድማል። ተንደርድሮ ማመፅ ሰላም አያመጣም፣ ሀገር አይገነባም። ስለማመፅ ብቻ ስለምናስብ እርስ በርሳችን እንኳን አንደማመጥም። ይህ በዚህ ዘመን የሁላችንም ችግር ነው። እንዴት ነው መድኃኒት ይዘን መታመም፣ ኃይል ታቅፈን ደካማ መሆንን፣ ብርሃን ይዘን በጨለማ መኖርን የመረጥነው? አንዳችን ሌላችንን ለመጣልና ለመውቀስ የምንጣደፈው ለምን ይመስላችኋል? ምክንያቱም ሁላችንም እውነተኛ ፍቅር የለንም። ፍቅር ባለበት ሰላም አለ። ሰላም ባለበት ደግሞ እውቀት አለ። እውቀት ባለበት ደግሞ መፍትሄ አለ። ስለዚህ የዚህ የእኔ ዘመን የእኔ ትውልድ ትልቁ ችግር ፍቅር ማጣት ይመስለኛል። ቪዲዮ ከተመቻችሁ subscribe፣ like በማድረግ ቤተሰብ ሁኑ።